ሸገር ኢንፎ።
የአድዋን ጦርነትና ድልን በጥሞና ስንቃኝ የእንባ ጤዛና የሳቅ ዜማ በትይዩ ያፏጩብናል። በአንድ አፋፍ ከረጅም ዓመታት በፊት በደም የተነከረ መስዋዕትነት፣ በሌላው በሌላው በቋያ እሳት ተፈትኖ አልፎ ዓለምን ያስደነቀና የነቀነቀ የድል ብስራት ወርቅ ሆኖ ሲወጣ በመንታነት ይከሰቱልናል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር አብረኋችሁ የሆኑ ዘንድ ዘወትራዊ ምኞታችን ነው። ከነገራችን አስቀድመን እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ። ይህ የመላው የጥቁሮች ሕዝብ የድል ቀን ነው። ሌሎቹ ግና የነጻነት ቀናቸውን ሲያከብሩ፣ እኛ የድል ቀናችንን እናከብራለን። ታዲያ ይህንን የድል ቀን ከሚያሸበርቁልን ድንቅ የኪነ ጥበብ ባለሙያተኞቻችን መካከል ስለ ስመ ገናናዋ የአድዋ መዝሙር እናት ስለሆነችው እጅጋየሁ ሽባባውና ስለ ሎሬት ጸጋዬ ገብረመድህን እያነሳን እንጫወታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ታዲያ ሸገርን ቤተሰብ ካላደረጉ subscribe አድርገው ቤተሰብ ያድርጉ። በመጨረሻም የደውል ምልክቷን መጫኗን አይርሱ። የሚኖራችሁንም ሀሳብና አስተያየት በሀሳብ መስጫ ሳጥኑ ላይ ያስፍሩልን። አብራችሁን ቆዩ። ሸጋ ሸጋውን እያነሳን እንጫወታለን። መልካም ቆይታ።
ሸገር ኢንፎ።
ስመ ገናኗ የአድዋ መዝሙር እናት እጅጋየሁ ሽባባው እንዲህ የተቀኘችው በከንቱ አይደለም። በኩራት፣ በክብር፣ በደስታ፣ በፍቅር፣ በድል እኖራለሁ ይኸው በቀን በቀን ደግሞ መከራውን ያን ሁሉ ሰቀቀን ትለናለች። ይህ ሙዚቃ ድብልቅልቅ ስሜት፣ ረቂቅ ትውስታ፣ ሁለት ገጽታ ያለው የሁሌ ትዝታ መዝሙርና ሙሾ ቢጤ ነው። ለሰማው ልብ ሰቅዞ ይዛል። በጦርነቱ ዕለት እንኳ ከዚህ አስደናቂ ድል በኋላ በአፄ ምኒልክ፣ በራስ መኮንንና ሌሎችም ጀግኖች ፊትና ልብ ላይ የሚንቀዋለል ስሜት ነበር። ከዚህ አስደናቂ ድል በኋላ የወደቁትን ፊት አውራሪ ገበየው አባ ገራውን የመሳሰሉ ጀግኖች ሞት ለጓዶቻቸው ሕመም ነበረ። ሰው ከፍሎ ውዱን ሰጥቶ ሌላው ውድ ነገር መቀበል ቀላል አልነበረም፣ ዋጋ ያስከፍል ነበር። ጀግኖቻችን የዓለም እብሪተኛ በስላቅ ምላሱን አውጥቶ እንዳያላግጥብን የተሳለልንን ቢላ ነጥቀው ቀንበሩን ከጫንቃችን የሰበሩት በራሳቸው ደም ነበር። የድል ዜናውን ያሰሙን። በታሪካችን ላይ ዘውዱን የደፉት ከጠላት ጋር ተናንቀው ደምና ላብ ከፍለው ነበር። እናም ዛሬ ሲታሰቡን የማያረጁና በታሪካችን ገጾች ላይ የማይደበዝዙ ዝርግፍ ጌጦች ሆነው እነሆ ለዛሬ አብቅተውናል። ታዲያ እኛም በዚህ ሁሉ እንኮራለን። ታዲያ ይህንን አንገት ቀና የሚያደርግ የነጻነት ተጋድሎ ጭንጫ መሬት ላይ የወደቀ ዘር ሆኖ አልቀረም። ይልቅስ በከያኔዎቻችን ልብ በቅለውና አድገው እሸት ሆነው አብበው ፈክተው በዜማ አጊጠው በጥበብ ተቀመው በልባችን በውብ ቀለም እንደ ጅረት ዘመናትን እየፈሰሱ ነጋ ጠባ ስናዳምጣቸው እንኖራለን። እነሱን ባደመጥን ቁጥር የአባቶቻችን የተከሰከሰ አጥንት የፈሰሰ ደም ሁሉ ውልብ ይልብናል። መቼም አንረሳቸውም። ከነዚህ ድሉ ከወለዳቸው ከያንያን ውስጥ ታዲያ ስለ አድዋም ከፍ ባለ ጥበባዊ ቁመና በሰፊ የምናብ ክንፍ ቅኝት የምናደንቃቸው ባለቅኔው ሎሬት ጸጋዬ ገብረ መድኅንና እጅጋየሁ ሽባባው ምናልባትም ደግሞ ሌሎችም ወጣት ከያንያን አባቶቻችን ከዘከሩበት ስራ በጥቂቱ መዳሰስ የወቅቱ ጥያቄና የእኛም የዚህ ስራ አብይ ጉዳይ ነው። በእርግጥም ከታሪክ አንጻር የአድዋን ድል ያህል ለማንጸሪያነት የሚበቃ ሰማይ ጠቀስ ታሪክ አሻራ ያለው ድንቅ የማይዳሰስ ሐውልት የለንም። አሁን እንኳን ከሰሞኑ ጠቅላይ ሚኒስትሩ እንዳሉት አድዋ ለኢትዮጵያም ሆነ ለመላው የአፍሪካ ጥቁር ሕዝቦች brand ነው፣ መለያ ስማቸው ነው። አድዋ ዓለም አቀፍ ግርማ ያገኘ የታሪክ ሰነዶችን ያጣበበ የዓለማችን ታላቅ ገድል ነው። አይሳካም ያሉት የተሳካበት፣ በታሪክም በታምርም ጥቁር ነጭን አያሸንፍም ሲባል ጥቁር ነጭን አሸንፎ ማሸነፍ እንደሚቻል ያሳየንበት አጃኢብ ነበር። ስለዚህም በየስፍራው በየሀገሩ ብዙ ተጽፎለታል፣ ብዙ ተዘምሮለታል።
እኛ ጋር ሲመጣ በየዓመቱ አንዳንዴም በየአጋጣሚው በጥበብ ሰዎች ብዕር ይዘመራል። ከወጣቶቹ የሆሄ ስነ ጽሑፍ ሽልማት የግጥም ዘርፍ የአንደኛው ዙር ተሸላሚ የሆነው ወጣት አበረ አያሌው እንኳን ፍርድና እርድ በሚል መጽሐፉ ስለ አድዋ እንዲህ ያለው ለዓለም አቀፋዊነቱ ክብር ያሰኘዋል። አድዋ ሰፈር አይደለም። አድዋ መንደር አይደለም፣ ሀገር ነው። ከነ ታሪኩ አህጉር ነው፣ ሰፊ ዓለም ነው ይለናል። እነ ምኒልክ ጦር ይዘው ከመድፍ የተዋደቁ፣ ጎራዴ መዘው የሮጡ፣ በጠመንጃ አፍ ያለቁ፣ ለጓጉለት ነጻነት ደማቸውን ያፈሰሱ፣ ለሰፈር ብቻ አይደለም የአህጉር ድል ነው አታንኳሱ ይልና ይናገራል። እውነት ነው። አድዋ መንደርና ሰፈር ብቻ አይደለም። እውነት ነው። አድዋ የአህጉርም ድል ነበር። ይህ ግዝፈቱን ማሳያ ነው። አድዋ በእርግጥም ሩቅ ለምናብም ልጥጥ ነበር። ነግረው አይጨርሱት ነገር፣ አፍሰው በጎተራ አያኖሩት፣ እንደው እንደ ዋርካ ያለ ባለብዙ ቅርንጫፍ፣ በእልፍ ቃል የማይገለጥ ከአእምሮ በላይ የሆነ ግዙፍ ነገር ነው አድዋ። የአንዲት ደሃ ሀገር የገበሬ ጦር ዘመናዊ ስልጠና የወሰደ የአውሮፓዊት ሀገርን ጦር አሸነፈ ማለት እንደ ተረት የሚቆጠር ነገር ነበር። ግን በእውኑ ዓለም እውን ሆኖ ዓለምን አደናግሮ ነበር አድዋ። ስለዚህ የጥቁር ሕዝቦች የነጻነት ችቦ፣ የአሸናፊነት ማሳያ ፊልም፣ የማይጠበቅ ተአምር ብንለው ያስኬዳል። ስመጥሩ ከያኒ ቴዎድሮስ ካሳሁንም ጥቁር ሰው ብሎ በሰየመው አልበሙ ስለ ሚኒሊክ ያቀነቀነው ስለ ቀለሙ ሳይሆን ድንበር የለሽነቱን ለማሳየት ይመስለኛል። አድዋ ድንበር የሌለው ድል ነው። ጥቁር ሕዝቦች ከተኙበት ለነጻነት ያባነነ የማንቂያ ደውል ነበር አድዋ። የኢትዮጵያውያን ብቻ ድል አይደለም። በእርግጥም ያለ ጥርጥር የአድዋ ድል ጥቁር ሕዝቦች ለአምባገነን ነጮች አንገዛም በሚል ቁጣ ማንነታቸውን በጦር ፍልሚያ የታደጉበትና ክብራቸውን ያስጠበቁበት ጦርነት የወለደው ተአምራዊ ገድል ነው አድዋ። ወጣት፣ ጎልማሳ፣ ሙስሊም፣ ክርስቲያን ነጻነትን ከሕይወት በላይ የተረጎመበት ዓለም አቀፍ ሰነድ ነው አድዋ። ስለዚህ ይህንን ድል የኪነ ጥበቡ ቤት የከያኒው ልብ እንዴት ዘመረው፣ እንዴትስ ዘከረው ብሎ መቃኘት ጠቃሚ በመሆኑ እነሆ እንዲህ የምናየው ጉዳይ ሆኗል። ስለዚህም በዚህ የጥበብ ዓለም ቅኝት አይኖቻችንን ኩለን የታሪካችንን ሰነድ የሰንደቃችንን ግርማ አጥርተን ልናይ እንወዳለን። እናም ወደ መሙ ለመግባት በእጅጋየሁ ስንኞች እንጀምር። የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን። ሰው የሚለው ቃል ሁለንተናዊ ወይም ደግሞ universal ነው። ዓለምን ሁሉ የሚሞላ ሰፊ ማዕቀፍ ነው። ሰው ክቡር ስትል ደግሞ የሰው ክብሩ ከነጻነቱ ይጀምራል ለማለት ፈልጋ ነው። በነጻነት መኖር ሰዋዊና ሕሊናዊ ነው። ይህ ሐሳብ የሚወስደን ቶማስ ጀፈርሰን ዋነኛ መርሁ ያደረገውን የሰው ልጅ ነጻ ሆኖ የተፈጠረ ፍጡር ነው የሚለውን ጉዳይ አጽንኦት ወደ መስጠት ነው። እኛም አባቶቻችንም ሌሎች የሀገራችን ልጆችም በዚሁ ስለምናምን እስከ ዛሬ ባርነትን አሻፍረኝ ብለናል። አድዋ የዚያ እምቢታ ማሳያ ውጤት ነው። በገሃድ እንደታየው ለነጻነት ክብር አድዋ ላይ ሰውን ሰው ለማድረግ ሰው ሞቷል። ለመንፈስ ልዕልና ሕይወቱን በጦር ሜዳ አፍሷል። ደሙን ሜዳ ላይም ደፍርሷል። አዎ፣ በሞት ጥርስ ጫፍ ላይ የተንጠለጠለው የመጨረሻ ተስፋችን ለማለምለም በቋፍ ላይ የነበረውን ሉዓላዊነታችንን ለማስከበር በጊዜው ቤዛ የሆኑልንን አባቶቻችን ሺዎች ናቸው። እናም አድዋ ላይ አንዱ የሌላውን መስቀል ተሸክሞ አልፏል። አንዱ ለሌላው ልዕልና ሞቷል። ወርቅ የሆነ ሰው በእሳት ተፈትኖ አፈር ሆኗል። ይህ ሁሉ ታዲያ ግን ሌሎችን ወርቅ አድርጎ ለማኖር ነበር። እኛን፣ የእኛን ትውልድ። እጅጋየሁ ሽባባው የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ከአጥንት ትላለች። ይገርማል። ሎሬት ጸጋዬ ገብረ መድኅን ደግሞ እሳት ወይ አበባ በሚል መጽሐፉ ላይ እንዲህ ይላል። ጋሽ ጸጋዬ አድዋ የዘር አጽመ ርስቷ፣ የደም ትቢያ መቀነቷ፣ በሞት ባርነት ስርየት፣ በደም ለነጻነት ስለት አበው የተሰዉብሽ ዕለት ይላል። ይህም አንጓ ወደ ኋላ ወደፊት የሚያይ፣ የሚያጠነጥን፣ ከመስዋዕትነት ሜዳ እስከ ነጻነቱ አጽናፍ የሚተርክ ነው። በዚህ አንጓ መስዋዕትነቱ መቆየቱን የሚያሳየው የፈሰሰው ደም ደርቆ ትቢያ ሆኖ ከአፈር ጋር አፈር መሆኑን ነው። የደረቀው ደም ግን ተበትኖ አልቀረም። መቀነት ሆኖ ኢትዮጵያዊ አንድነታችንን አስጠብቆልናል። ሕልውናችንን በታሪክ ከፍ አድርጎ ሰቅሎታል። በደም ውስጥ ሕይወት አለ። ሕይወት ለነጻነት ተከፍሏል።
ለባርነት ስርየትም ፈሷል። ምሱን የተቀበለው የአድዋ ምድር ርስትነቱ ጸንቷል። ቦታው አድዋ፣ ኪዳኑ መስዋዕትነት ነው። ሰንደሉ ትውልድ ጤሶ እስከ ዛሬ በሀገርና በዓለም አድማሳት ላይ ሁሉ ይገኛል። ዛሬም ለእኛ የሽቱ ያህል መዓዛ፣ ለማይወዱን ደግሞ የሞት ያህል ክርፋት ሆኖ ይኖራል አድዋ። አባቶቻችን ጠባሳው ሕመም እንዳይሆን በድል የክብር ቀለም ቀብተው ከፍ አድርገው ሐውልቱን ከታሪክ ጋር ገምደውታል። ስለዚህም ከያንያኑም ደም ተከፍሎበታል፣ ሰው ተከፍሎበታል ይሉናል። ያንን የደም ዋጋ፣ ያንን ታላቅ ተጋድሎ፣ ያንን እንደ ችቦ በታሪክ ውስጥ የሚነድ ደም እጅጋየሁ ሽባባው ደግሞ መልሳ እንዲህ ስትል ትገልጿለች። በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። ይገርማል። አጃኢብ ነው። አድዋ ነፍስን ለሌሎች ነፍስ የመስጠት ተአምር ነው። ይህንን የሚያደርግ ደግሞ የጀግና ልብ ሩቅ ተመልካች ዓይን አለው። የከበረች ምድሩን አሳልፎ የማይሰጥ፣ የነጻነቱን ትምህርት የሆነው የባንዲራውን ቀለም በልቡ የታተመ፣ ለዚህ ህልሙ ሀገሩ ክብሩ ነጻነቱ የሆነ፣ ስለ ወገኖቹ በቋያ እሳት አልፎ ነበልባል ሆኖ ነዶ ሲያበቃ ነበልባሉን በታሪክ አንገቱ ላይ የድል ጉንጉን አበባ አድርጎ ያጠለቀ፣ የትዝታውን አመድ በታሪክ ገጾች ላይ ወርቃማ ቀለም አጥቅሶ ያሰፈረ ኩሩ ትውልድ መሆኑን ነግረውናል። ይህንን ደግሞ ሴቶች እናቶቻችን ሳይቀብሩ በገቢርም አሳይተውናል። በጦር ሜዳ ከተሰለፉት ሌላ ለቁስለኞች ውሃ በማቅረብ፣ ቁስላቸውን በመጠገን፣ አዝማሪዎቹ ጀግኖቹን በማደፋፈር ጀግንነታቸውን አሳይተውናል። እኛም በታሪክ ድርሳናት አይተናል፣ ተመልክተናል፣ አንብበናል። ሲቀጥል የአድዋ ጦርነት መነሻ ምንጩ አትንኩን ባይነት ነው። አትንኩን ቢሆንም ቤቱ ተቀምጦ ባልተነካ አትንኩን ያለው ግን ትግራይ ያለው ወገኑ ሲነካ ስላመመው ነው። ሰሜኑ፣ ደቡቡ፣ ምስራቁ፣ ምዕራቡ ሲነካ አትንኩን ብሎ በቁጣ ቤቱን ጥሎ ወጥቷል። ታዲያ ይህንን በተመለከተም እችው ጂጂ እንዲህ ብላ ትቃኛለች። የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነጻነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር ሀገሬ እንዴት እንደቆምኩኝ ከፊታቸው ዛሬ። በዘይቤ አሽቆጥቁጣ አድዋን ለማኝነት ትጋብዛለች ጂጂ። በዛሬው የነጻነት ሰንደቅ ስር በሚፍለቀለቅ የነጻነት ዜማ በሀገር አደባባዮች ላይ ለመቆም ትናንት የተከፈለ ውድ ዋጋ አለ። ዛሬ እሸት እሸት ለሚሸተው ተስፋ ትላንትና የከሰለ የወገን አጽም ነበር። በዚያ አውድ ውጊያ የብዙዎች ጀግኖች አጥንት እንደ ችቦ ነዷል። ያ የብርሃን ወጋገን ዛሬ በጸና ስነ ልቦናዊ ማንነት ክብር ሁላችንንም አቁሞናል። እጅጋየሁ ሽባባው ለዚህም ምስክሯ የአይን እማኟ አድዋ ናት እያለች ነው። አድዋ ተራራው፣ አድዋ ሰማዩ፣ ሰማዩን የሳመው የተራራው ከንፈር፣ ከውስጡ የሚመነጨው የትዝታ ገሙራ ፊታውራሪ ገበየው ገብቶ ሲነድ መዓዛው ለዛሬ ጣፋጭ የነጻነት ዜማ የባርነት ስርየት ነው። የመትረየስ እሳት ምላስ ያነደደው ተራራ፣ አፈሩን የዛቀው መድፍ፣ ግራና ቀኙን የተጎሰመው ነጋሪት የተከፈለውን ድብልቅልቅ ዋጋ ስሌቱን የታሪክ ድርሳናት ብቻ ሳይሆኑ አድዋ ራሱ ይተርከው ብላ ተናግራለች። ከያኔዋ ትናገር ትናገር ያለችው በአጽንኦት ነው። ያኔ የነበረችው ዛሬም በጉያዋ ስር ያንን ተአምር ያቀፈችው እርሷ ብቻ ናት። የነደደ ፊቷ፣ የከሰለ ልቧ ያንን ጠባሳ በእንባ እያጣቀሰ ሳይሆን በሳቅ እየፈካ ይናገረዋል። እንባችንን አባቶቻችን አልቅሰው በሳቅ መንዝረው ሰጥተውናል። አፈር ሆነው ወርቅ አውርሰውናል። ሎሬት ጸጋዬ ገብረ መድኅን እንዲህ ይለዋል ታዲያ ይህንን፦ አድዋ ሩቋ፣ አድዋ ሩቋ፣ የዕለት ምሰሶ አድማስ ጥጓ፣ ሰማይ ጠቀስ ጭጋግ ዳሷ ይላል። የማይፈርስ ምሰሶ አድርጓት ያለፉት፣ የማይደረስበት አድማስ አድርገው ታሪኳን የጻፉት ኩሩ ትውልድ ነበሩ። እንደ ጧፍ የነደዱ፣ የማይገሰስ ክብር፣ የማይናድ ገድል ጽፈው ያለፉ እነዚህ ጀግኖች ታዲያ በየአቅጣጫው የተመሙት ሞተው እኛን በክብር ለማኖር ነበር። እናም እጅጋየሁ ሽባባው አድዋን እንዲህ ታሞካሽልናለች። አድዋ ዛሬ ናት፣ አድዋ ትናንት፣ መቼ ተረሱና የወዳደቁት። ምስጋና ለነሱ የአድዋ ጀግኖች፣ ለዛሬ ነጻነት ላበቁን ጀግኖች፣ የጥቁር ድል አምባ አድዋ፣ አፍሪካ እምዬ ኢትዮጵያ ተናገሪ የድል ታሪክ አውሪ ትላለች። ስለ አድዋ በዜማ አቀንቅና አላበቃችም። ስለ ዋነኞቹ ጀግኖች አውስታለች። ምስጋና ብላ የክብር ዘውድ ደፍታላቸዋለች። አበባ ጉንጉንም አጥልቃላቸዋለች። ሻማ ለኩሳ የስንኟ ጅማሬ ከሰው ልጅ ጥቅም ተነስቶ ወደ ጥቁር ሕዝቦች ከዚያም ወደ አፍሪካ አፍንጫ ደርሷል።
የድሉን አበባ እያሸተተች ጀግኖች በነሰነሱት የነጻነት ጉዝጓዝ በክብር አዚማለች። ኢትዮጵያ የአፍሪካ የጥቁር ሕዝቦች ከፍታ ችቦንም ለኩሳለች። ወደ ጋሽ ጸጋዬ እንመለስ። እንዲህ ይላል። ዋ አድዋ፣ ያንቺን ጽዋ ያንቺን አይጣል ማስቻል ያለው አባ መቻል፣ በዳኘው ልብ ባባ መላው፣ በገበየው ባባ ጎራው፣ ባባ ናፍስ ባባ ቃኘው፣ በለው ብሎ በለው በለው። ይገርማል። ጸጋዬ ወደ ሽለላና ቀረርቶም ይሻገራል። አንዳንዴ ጀግኖቹን በፈረሳቸው ስም እየደጋገመ በሽለላና ቀረርቶ ቃና በለው በለው ይላል። ያንን የትንቅንቅ ቀን፣ ያንን የመስዋዕትነት ምድጃ፣ ያንን ጀግኖች የጨረሱበትን ደመራ ያወዛውዛል። አድዋ አድዋ የጀግኖች ቃል ኪዳን ውርስ ነው። ወርቅ አፈር ሆኖ ወርቅ የተወለደበት ማህፀን ነው አድዋ።
ሸገር ኢንፎ።
የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ የዚህ ጽሑፍ ባለቤት ደራሲና ሀያሲው ደረጀ በላይነህ ነው። ደረጀ በላይነህ ከዚህ ቀደም 9 የግጥም፣ የወግና የልብ ወለድ ስራዎች አሳትሟል። በተለያዩ ጋዜጦችና መጽሔቶች ላይም ሂሳዊ ዳሰሳን በማቅረብ ይታወቃል። በቅርቡም ሂሳዊ ዳሰሳ የተሰኘ የተለያዩ የስነ ጽሑፋዊ ሂሶችን የያዘ መጽሐፍ ለንባብ አብቅቷል። ጋሽ ደሬ ይህንን ጽሑፍ ስላደረሰን ከልብ አድርገን እናመሰግናለን። እናንተም አብራችሁን ስለቆያችሁ ልባችን ደስ ብሎታል። ታዲያ ደግመን እንኳን ለ125ኛው የአድዋ የድል በዓል በሰላም አደረሳችሁ ማለት እንወዳለን። አብራችሁን ስለነበራችሁ አሁንም ከልብ አድርገን እናመሰግናለን። በሌላ መሰናዶ እስክንገናኝ ቸር ቆዩልን። ቸር ያሰማን።
ሸገር ኢንፎ።